የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛ ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። ባለፉት 11 ወራት 46,000 ቶን የቡና ምርት ለማዕከላዊ ገበያ ማቅረብ መቻሉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አስታወቀ። በመጪው ክረምትም 71 ሚሊዮን የተለያየ ዝርያ ያላቸው የቡና ችግኞችን ለመትከል ቅድመ ዝግጅት መደረጉንም ክልሉ አስታውቋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የቡና ሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አስራት መኩሪያ እስከ በጀት ዓመቱ መጨረሻ 67,348 ቶን የቡና ምርት ወደ ማዕከላዊ ገበያ ለመላክ መታቀዱን ገልጸዋል። ከስራ ዕድል ፈጠራ አንጻር በዘርፉ ከ49 ሺህ በላይ ለሚሆኑ ዜጎችም የስራ ዕድል መፍጠር መቻሉንም ጠቁመዋል። የህብረት ስራ ማህበራት የግብርና ግብዓቶችን በማቅረብና መሰረታዊ የፍጆታ ምርቶችን በማሰራጨት ለህብረተሰቡ እየሰጡት ያለው አገልግሎት ተጠናክሮ እንዲቀጥል መረባረብ እንደሚገባ ተገለጸ። የምዕራብ ጎጃም ዞን ህብረት ስራ ማህበራት ተጠሪ ጽሕፈት ቤት በፍኖተ ሰላም ከተማ የንቅናቄ መድረክ አካሂዷል። የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜ ዓለም አንተነህ ህብረት ስራ ማህበራት መቋቋማቸው ትልቁ ዓላማ ማህበረሰቡ በተመጣጣኝ ዋጋ የተለያዩ ምርቶችን በማቅረብ ካላስፈላጊ ወጪ እንዲድን መሆኑን ተናግረዋል። አሁን ላይ በዞኑ ያሉ ማህበራት በሚፈለገው ደረጃ የህብረተሰቡን ችግር ፈተዋል ባይባልም እያሳዩት ያለው እንቅስቃሴ አበረታች መሆኑን ተናግረዋል።
መጋዘን የሌላቸው፣ መስሪያ ቦታ የሌላቸው ተቋማት አሉ። ይህን ማቅረብ ያለበት አካልም የተደራጀ የድጋፍ ጉድለቶች ይታዩበታል። ስለሆነም እነዚህን ችግሮች በጥልቀት በመገምገም ጊዜውን የዋጀ፣ ችግሮቹን የፈታ፣ ዘመናዊነትን የተላበሰ እንዲሁም ተወዳዳሪ የህብረት ስራ ማህበራትን ለመገንባት የሚያስችል አሰራርና አደረጃጀት የመፍጠር ጉዳይ ቁልፍ ጉዳይ ተደርጎ መወሰድ አለበት።
ሪፖርተራችን ይህነው ዋጋቸው እንደዘገበው የዞኑ ህብረት ስራ ማህበራት ተጠሪ ጽሕፈት ቤት ኃላፊ ሸጋይ ያረጋል በዞኑ ያሉት አራት ዩኒየኖችና 390 የህብረት ስራ ማህበራት ከ780 በላይ ለሚሆኑ የህብረተሰብ ክፍሎች ቋሚ የስራ ዕድል መፍጠራቸውንም ገልጸዋል።
ለአርሶ አደሮቻችን ከ525 ሺህ ኩንታል በላይ ማሰራጨት ችለዋል ማለት ነው ህብረት ስራ ማህበራት። ከዚህ በተጨማሪ የዘር አቅርቦትን ጭምር ለአርሶ አደሩ በአግባቡ ለማድረስ በርካታ ስራዎች ተሰርተዋል። እንደ ጤፍ፣ በቆሎ፣ ፊኖ ዱቄት፣ ሌሎችንም የኢንዱስትሪና የግብርና ምርቶችን ለማህበረሰቡ በማቅረብ በኩል ጥሩ የሚባል እንቅስቃሴዎችን እያደረጉ ቆይተዋል ማለት ነው። ባሳለፍናቸው 11 ወራትም ከ6500 ኩንታል በላይ የኢንዱስትሪና የግብይት ምርቶችን ለአርሶ አደሩም ለማህበረሰቡም እንዲሁም ደግሞ ለመንግስት ሰራተኛው በተመጣጣኝ ዋጋ ያቀረቡበት ሁኔታ አለ ማለት ነው።
ለኢድ አል አድሃ አረፋ በዓል የሚሆኑ የተለያዩ ምርቶች በተመጣጣኝ ዋጋ ለግብይት መቅረባቸውን በቡታጅራ ከተማ የአረፋ ንግድ ኤግዚቢሽን ላይ የተሳተፉ ነጋዴዎችና ሸማቾች ተናግረዋል። ባልደረባችን አሚር ጌቱ በከተማዋ ለኢድ አል አድሃ አረፋ በዓል እየተካሄደ የሚገኘውን የንግድና ኤግዚቢሽን ባዛር ላይ ተገኝቶ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
ለኢድ አል አድሃ አረፋ በዓል እየተደረገ ያለውን የገበያ ዝግጅት ምን ይመስላል የሚለውን ቅኝት ልናደርግ በቡታጅራ ከተማ በሚገኝ አንድ የኤግዚቢሽን ስፍራ ላይ ተገኝተናል። በዓላት ሲቃረቡ በሀገራችን የተለያዩ ከተሞች ላይ የገበያ ኤግዚቢሽን ግብይት ይደረጋል እና እንግዲህ ዛሬ በቡታጅራ ተገኝተን እዚህ ኤግዚቢሽን ባዛር ላይ ምን አይነት ምርቶች ቀርበዋል፣ ምን ያህል ነው ዋጋቸው የሚለውን በተወሰነ መልኩ ቅኝት እናደርጋለን። አብራችን ቆዩ።
ታወቅ እስኪ ስምህን ንገረኝ።
እኔ አብድከሪም ይባላል።
እሺ መርሃባ። ምን አይነት እቃዎችን ነው የምትሸጠው? ዋጋቸውንም በተወሰነ መልኩ ንገረኝ እስኪ።
አልጋ ልብስ ምናምን comfort ኦች እና ፍራሽ ነክ ነገሮች አሉ፣ መጋረጃዎች ምናምን።
Okay፣ ዋጋቸውን ንገረኝ። ለምሳሌ አሁን የያዝከው ስንት ነው የሚሸጠው?
እነዚህ አንሶላዎች ናቸው።
እሺ፣
ሁለት ትራስ ጨርቅ፣ ሁለት አንሶላ አላቸው። ዋጋቸው ይሄ ከ1500 ጀምሮ እስከ 1200 ድረስ አላቸው። ቆንጆ ቆንጆ ፍራሾች አሉ፣ መጋረጃዎች አሉ፣ ብዙ አይነቶች አሉ።
ይሄ መጋረጃውን ቀዩ ስንት ነው?
አሁን ይሄ size ኣቸው ሰፋ ያሉ ናቸው። 4 በ5 ናቸው ምናምን ዋጋቸው ይቀንሳሉ። በጣም አስተያየት 7500 ብር ድረስ ናቸው።
እስከ ስንት ነው የሚባለው? 7500፣
ስታንዳርድ አላቸው። ከእነሱም ዝቅ የሚል አለ፣ እስከ 3000 ምናምን ብር አለ። ይህ 6500 ብር መጨረሻው ማለት original ኡ።
6500 ብር አይቀንስም? ሜትር ከ50 አለ።
ሜትር ከ50 አለ።
Okay፣ ሜትር ከ50ዎች ስንት ናቸው?
ሜትር ከ50ዎች እስከ 10,000 ብር ድረስ አሉ።
10,000 ብር
15,000 ብርም አለ። ይሄ አንድ ላይ ነው የሚሸጠው። ይሄ
ሙሉውን ማለት ነው። ሙሉ የትራስ ስንት ትራስ?
12 ትራስ አለው።
Okay፣ 12 ትራስ ስንት ነው አሁን አንድ ላይ?
አራት የፍራሽ አለው። እነዚህ አንድ ላይ 5500 ብር ናቸው።
አንድ ላይ 12ቱም ማለት ነው። አይቀንስም?
እነዚህ አስተያየት ያው fix አስተያየት እያደረኩ ነው እየነገርኩ ያለው።
ከአምናው አንጻር እንዴት ነው ገበያው? ደመቅ ያለ ነው ወይስ ሰው እየገዛ አይደለም? እስኪ ያለውን የገበያ ሁኔታ ንገረኝ።
ሰው በጣም ዘንድሮ ያው ቀዝቀዝ ብሏል። ያው ሰዓቱ ተቃርቧል፣ ግን ያው መጨረሻ ቀን ይሰራ ይሰራ እኔ እንጃ ብቻ ተስፋ አንቆርጥም።
ዋዜማ ላይ ብዙ ጊዜ ይሰራል።
ዋዜማ እንደዛ ብለን ነው እኛም ተስፋ እያደረግን ያለ ነው።
ሸማቾች ደግሞ እዚህ ለመግዛት የፈለጉትን እቃ በሙሉ እንዳገኙና ጥሩ የሆነ የበዓል ግብይት እያደረጉ ስለመሆኑ ነግረውናል።
ነው። ያው እንደምታውቀው በዓል ሲደርስ ለቤት የተለያዩ አልባሳቶች የሚቀየርበት፣ ምንጣፎች የሚቀየሩበት፣ እቃዎችን በተቻለ ያህል አቅም በማከለ ያህል ለውጥ የምናደርግበት ገበያው እንደምታዩት ሁሉም እቃዎች በተለይ ሱቆች ላይ የማናገኛቸው እቃዎች እዚህ ማዕከል ላይ ያልተሻሉ ነገሮች አሉ። እኛም አረፋን ምክንያት በማድረግ ማሽን ነገሮች ለመግዛት ነው የመጣሁት። ሱቅ ላይ ጠይቀናል። እዛ የተሻለ ቅናሾች ያለበትን ባዛር ነው።
ክቡራን ተመልካቾቻችን፣ በቡታጅራ ከተማ ተገኝተን የኢድ አል አድሃ አረፋ በዓል ኤግዚቢሽን ላይ ያደረግነው ቅኝት በዚሁ መልኩ ተጠናቋል። በዚሁ አጋጣሚ ለመላው የእስልምና እምነት ተከታዮች መልካም የኢድ አል አድሃ አረፋ በዓል እንዲሆንላችሁ ተመኘን። ቻው ቻው።
ዜናዎቻችን እንደቀጠሉ ናቸው። ወጣት ፍጹም ሽፈራው ይባላል። ከጥቂት ዓመታት በፊት በዝቅተኛ ደሞዝ ተቀጥሮ አስቸጋሪ ኑሮን ይገፋ ነበር። ወጣቱ ከነበረበት ዝቅተኛ ሕይወት ተላቆ አሁን ላይ የአብስራ የእንጨትና ብረታ ብረት ስራ ድርጅትን ከፍቶ ለሌሎችም የስራ ዕድል ፈጥሯል። ባለፉት ዓመታት ያለፈበትን የሕይወት ጉዞ ከራሱ አንደበት አብረን እንከታተል።
ትውልድና እድገቴ እዚሁ ሐዋሳ ከተማ ነው። ያው የልጅነት እድገቴ እንደ ማንኛውም ኢትዮጵያዊ ወጣት ያው እየተጫወትን በትርፍ ሰዓት ቤተሰብ እያገዝን ነው የኖርነው። ቴክኒክና ሙያ ገብቼ ነው በኮሌጅ ደረጃ የተማርኩት። ከዛ ከቴክኒክና ሙያ ወጥቼ እንጨትና ብረታ ብረት ድርጅቶች ውስጥ ተቀጥሬ ሰራ ነበረ። በሳምንት 2 ብር ይከፈለኝ ነበር። ረዳት ሆኜ ነበር ስሰራ የነበረው። ከዛ ራሴን በሙያም በአስተሳሰብም ራሴን እያሳደግኩ ሄድኩኝ። 2 ዓመት ከሰራው በኋላ ከቤተሰብ ጋር ተማክሬ የራሴን ድርጅት ወደ መክፈት ነው የሄድኩት። አሁን ከምናመርታቸው ምርቶች በዋናነት የብረት ምርቶቻችን የመንገድ ዳር የመብራት ፖል እናመርታለን። የመኪና አካል ወይም በተለምዶ ስፖንዳ የሚባለውን እናመርታለን። ለጋራጆች እናቀርባለን። በዙሪያችን ላሉ ብየዳ ቤቶች ደግሞ imitation ምርቶችን እናመርታለን። በር መስኮት ለመስራት የሚያገለግሉ imitation ኦች እናመርታለን። በእንጨት ስራው ደግሞ ለካፌዎች የካፌ ወንበሮች፣ አሁን ከጀርባ የምታዩዋቸው የካፌ ወንበሮች ናቸው። ለመኖሪያ ቤት የውስጥ በሮች፣ አልጋዎች፣ ሶፋዎች፣ የተለያዩ ዘመናዊ የሆኑ ውጤቶችን እናመርታለን። ለሀገራችን ያው በፈርኒቸር ውጤቶች፣ በብረት ውጤቶች ከፍተኛ የሆነ ምንዛሪ ታወጣለች በየአመቱ እና አንድም challenge እያደረግን የመንግስት ቢሮዎችን እያንኳኳን እየሰራን ያለነው ምንድን ነው፣ ከውጭ የሚገቡ እቃዎች በዚህ ዘርፍ መቅረት አለባቸው። ያን ደግሞ የማስቀረት አቅም አለን የሚል ነው ዋና እቅዳችን። ከዛ ጎን ለጎን ደግሞ እንደ ዜጋ ያው የሚጠበቅብን ነገር አለ። ለዜጎች የስራ እድል መፍጠር፣ ዛሬ ከፈጠርነው ትናንት ከፈጠርነው የስራ እድል ዛሬ ጨምረናል። ነገ ደግሞ ያንን እያሰፋን ሰዎችን እያበቃን በዙሪያችን ያሉ ውስጣችን ያሉ ልጆችም ነገ ደግሞ ራሳቸውን ችለው እኛ የመጣንበትን ተሞክሮ እያሳየናቸው በራሳቸው መንገድ የሚሰሩበትን መንገድ መፍጠር ማመቻቸት ነው። መንግስት ባመቻቸልን ሼድ ውስጥ ነው እየሰራን ያለ ነው። ግን አሁን እንደምታዩት እናንተም የሼድ ጥበት አለብን። አሁን ይሄ የምታዩት ሼድ በትውስጥ እየሰራንበት ያለን ሼድ ነውና የቦታ ጥያቄ አቅርበናል ከሚመለከተው አካል ሂደት ላይ ነው ያለው። ትንሽ እሱ ችግር የሆነብን ምንድን ነው፣ ሰዎች ሲቀያየሩ ጉዳዩም እንደገና እንደ አዲስ ይሆንና ያ ነገር ይዞናል። የብድር አቅርቦት ከሚመለከታቸው አካላቶች በተደጋጋሚ በሮች እያንኳኳን ነው። ያንንም ባለን collateral ብድር እንፈልጋለን። ያንንም ማግኘት አልቻልንም። እነዚህ ነገሮች ማነቆ ይሆኑብናል። በዋናነት በዙሪያ ላሉ ልጆችም እንጀራ መክፈት፣ እነሱ ሰርቶ እንዲበሉ ማድረግ፣ ከነሱ ጀርባ ደግሞ እያንዳንዱ ቤተሰብ አላቸው እና እነዛ ነገሮች መገኘታቸው ትርፍ ነው። ወደ ግል ህይወቴ ደግሞ ስትመጣ ትናንት በባዶ እግር እንሄድ ነበረ። ምናልባትም የረባም ጫማ ማናረግ ይሆናል። ከዛ በሞተር፣ ከዛ አሁን ደግሞ እግዚአብሔር ይመስገን በመኪና መሄድ ችለናል። ከዛ ባለፈ ደግሞ ምናልባት ይሄ ኖሮ ይሆን ብላችሁ ላትገምቱ ትችላላችሁ። መኖሪያዬን እንድታዩ ጋብዛችኋለሁ በዚህ አጋጣሚ ማለት ነው።
ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ19 ሳንቲም እየተገዛ በ58 ብር ከ33 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ82 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ78 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።